የጸደይ ወቅት 1988 ዓ.ም መስከረም ወር የአማራ ብድርና ቁጠባ ተቋም ምስረታ እውን የሆነበት ነበር። ዛሬ ወደ ባንክ ያደገው ተቋሙ የምስረታ ወቅቱን ጸደይን መጠሪያው አድርጓል። ጸደይ ባንክ በ7.8 ቢሊዮን ብር የተከፈለ ካፒታልና በ148 የባንክ ቅርንጫፎች ዛሬ በይፋ ስራውን ጀምሯል። ይፋዊ የስራ ማስጀመሪያ ስነ ስርዓቱም አዲስ አበባ ለገሃር በሚገኘው የባንኩ ዋና መስሪያ ቤት ተከናውኗል። አሁን ወደ ጸደይ ባንክ ያደገው የቀድሞ የአማራ ብድርና ቁጠባ ተቋም አነስተኛ የኢኮኖሚ ደረጃ ላላቸው የህብረተሰብ ክፍሎች የፋይናንስ አገልግሎትን ተደራሽ በማድረግ በኩል ትልቅ ሚና እንደነበረው የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገልጸዋል። ይህንን አጠናክሮ መቀጠል እንዳለበትም ነው ርዕሰ መስተዳደሩ የተናገሩት።
ጸደይ ባንክ የሁሉም ባንክ ነው። ጸደይ ባንክ መለያ መስፈርቱ ሁሉንም ማገልገል ነው። ጸደይ ባንክ መነሻው አብቁተ ቢሆንም አገልግሎቱ ግን ለሁሉም ፈላጊዎች፣ ለመላ ኢትዮጵያውያን ነው። ለመላ ኢትዮጵያውያን የሚያገለግል የሁሉም ባንክ ነው። አብቁተ ወደ ጸደይ ባንክ በመሸጋገር ቀደም ሲል ሲሰራው የነበረውን የአነስተኛ የብድር አቅርቦት በማሳደግ እና በማስፋት መደበኛ የባንክ አገልግሎት ለመስጠትም ጸደይ ባንክ በሚል ስራውን ጀምሯል።
ባንኮች ዘመኑ የሚጠይቀውን አገልግሎት ለተጠቃሚዎች ማቅረብ ላይ በትኩረት መስራት እንዳለባቸው የገለጹት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ ይህ ደግሞ ከጸደይ ባንክም የሚጠበቅ ነው ብለዋል።
አሁን በዚህ ሰዓት በዚህ ዘመን የተለመደው የባንክ ስራ በቴክኖሎጂ እየሆነ መጥቷል። በሞባይል አገልግሎት ሁሉንም ነገር እጃችን ላይ ወደ ባንክ ቤት ሳንሄድ እዛው ሳለ በሞባይላችን ላይ በርካታ የባንክ አገልግሎቶችን ማግኘት እንችላለን። ሌሎች ባንኮችም ሆነ ጸደይ ባንክ በዚህ ረገድ ከፍተኛ የሆነ ስራ መስራት ይኖርበታል። ሰሞኑ እንደሰማሁት የ data center፣ ደረጃውን የጠበቀ የ data center እና የ data recovery እንዳስመረቀ ሰምቻለሁ። የተመረቀው የ data center ዘመኑ የሚጠይቀው አይነት የ data ቴክኖሎጂ ነው። የሚጠበቀው ይሄ ነው።
ጸደይ ባንክ ቀደም ሲል ይሰጥ የነበረውን አነስተኛ የፋይናንስ አገልግሎት ይበልጥ አጠናክሮ እንደሚቀጥል የባንኩ የዳይሬክተሮች ቦርድ ሊቀመንበር አቶ ገዱ አንዳርጋቸው ገልጸዋል።
ባንኩ ከዚህ ቀደም ሲሰጥ የነበረውን የማይክሮ ፋይናንስ አገልግሎት መስጠት ይተዋል ማለት አይደለም። ይልቁንም በተጠናከረና በዘመነ መልኩ አገልግሎቱን አስፋፍቶ ይቀጥላል። ምክንያቱም የሁሉም እድገቱ መነሻውና የተቋቋመበት ዓላማም ሰፊውን ሕዝብ ማገልገል ነውና።
ጸደይ ባንክ በመላ ኢትዮጵያ አገልግሎት ለመስጠት አቅም ያለው መሆኑን የገለጹት ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው።
ትልቅ ደንበኛ ያለው ባንክ ነው። ባለሀብቶች እዚህ ባንክ ጋር ብትሰሩ ታተርፋላችሁ። ይሄ ባንክ የኢትዮጵያ ሕዝቦች ባንክ ነው። የኢትዮጵያ ሕዝብ ባንክ ነው። ስለሆነም ክልሎች በቅርቡ በተጠና ሁኔታ ቅርንጫፍ እንከፍታለን። ሐዋሳ ቅርንጫፍ ልንከፍት እንችላለን። አዲስ አበባ ከፍተናል። ሌሎች ክልሎችም ላይ ቅርንጫፍ እንከፍታለን። ስለሆነም ከኢትዮጵያ ብሔሮች ብሔረሰቦች ጋር የሚሰራ ባንክ ነው። ለሁሉም የተመቸ ባንክ ነው። ታማኝ ባንክ ነው። አቅም ያለው ባንክ ነው።
ጸደይ ባንክ 46 ቢሊዮን ብር ጠቅላላ ሀብትና 12 ሚሊዮን ደንበኞችን ይዞ ነው በይፋ ስራውን የጀመረው።